Bybit July 21 Ethiopian currency USDT ን ለመግዛት ሙሉ በሙሉ ልታቋርጥ ነው ማለት ነው። ይሄን አስከትሎ ብዙዎቻችሁ ብዙ ጥያቄ እየጠየቃችሁ ይገኛል ማለት ነው። ከዛም ውስጥ አንደኛው Bybit ለምን ኢትዮጵያ ውስጥ በ USDT መግዛት አቆመች እና እንዴት ነው ፈንዳችን ከ Bybit የምናወጣው እና ለምንድን ነው ያቆመች እና የመሳሰሉት ብዙ ጥያቄ እየተነሱ ነው። እና በዚህም ቪዲዮ ይህን ቪዲዮ እስከ መጨረሻ ከተከታተላችሁት ይህን ሁሉ መረጃ አግኝታችሁ የምትሄዱ ይሆናል ማለት ነው። እና በቀደም channel analytics ውስጥ ገብቼ ስመለከት 90 በላይ percent የሚሆን viewer ኦች subscribe እያደረጉ ስላልሆነ please ቪዲዮን ሳትገቡ subscribe አርጉት፣ ቻናሉን like፣ ቪዲዮንም like አርጉት እና ወደ ገደለው እንግባ። አንደኛ እንዴት ፈንዳችንን ከ Bybit እናወጣለን ለሚለው ብዙዎቻችሁ በ P2P ነው የምታስገቡት። በ P2P ያላስገባችሁ ደግሞ በሌላ exchange ከፍታችሁ verify አድርጋችሁ ማውጣት ትችላላችሁ ማለት ነው። ወይ ሌላ ሰው ልካችሁ፣ እሱ ቀላል መንገድ ነው። Withdraw አድርጋችሁ ወደ ሌላ exchange ከዛን ሌላ exchange ላይ sell ማድረግ ትችላላችሁ ማለት ነው። በ P2P ው ማለት ነው። እና ሁለተኛው ደግሞ እንዴት AliExpress ላይ order እናደርጋለን ነው። እሱም Bybit ትልቅ platform ነው። ዝም ብሎ P2P ብቻ የሚሰራ አይደለም። P2P በብር USDT መግዛት ብቻ ነው የዘጋው እንጂ even በሌላ currency ዶላርን መግዛት ትችላላችሁ ማለት ነው። ይሄ የማያገናኘው የለም። የካርዱ system ብቻውን ነው የሚሰራው። ካርዱ ምንም አይነካም። እንደፈለጋችሁ በሌላ exchange deposit አርግታችሁ መጠቀም ትችላላችሁ ማለት ነው። እና ሶስተኛውና ለብዙዎቻችን ጥያቄው የሆነው ለምንድን ነው P2P trading Bybit ላይ የቆመው የሚለው ነው። እሱም በጣም complicated የሆነ way አለው። እሱም ያው ከ governance ጋር የተያያዘ ጉዳይ ነው ማለት ነው። እንደሚታወቀው Bybit በብዛት አፍሪካ ሀገራት ላይ ስለሚሰራ ትንሽ ሀገሩ የማትፈልገው አይነት ነገር ከሆነ ማቆሟ ግድ ይሆናል ማለት ነው። አሁን ለምሳሌ ሌላ exchange ከወሰድን፣ እንደነ Binance እንደነ Bitget ምናምን ከወሰድን፣ Binance even አሜሪካ ውስጥ የሚሰራ ለብቻው account አለ፣ ለብቻው verify የምታደርጉበት መታወቂያ የሆነ ሌላ level ላይ ነው። በጣም እዛ ውስጥ አሸባሪ ስለሚበዙ የሆነ crypto ላይ የሆነ እይታ ማግኘት ይፈልጋሉ ማለት ነው። ከ governance ኡም እኔ እንደተረዳሁት ይሄ idea ነው ማለት ነው። እና ምንም መፍራት የለባችሁም፣ trade ማድረግ ትችላላችሁ ማለት ነው። በሌላ exchange የገዛችሁ Bybit ላይ deposit አድርጋችሁ ፈንዳችሁ መጠቀም ትችላላችሁ ማለት ነው። እና በመጨረሻው ደግሞ እሺ እንደ Bybit ሌሎች ኤክስቼንጆች ፒቱፒ ትሬዲንግ ሪሙቭ ቢያደርጉ እንዴት ነው trade የምናደርገው? እኔ እንደ idea ዬ የሆነ P2P trading ን የሆነ as well as P2P trading ሙሉ ከቆመ ያው ኢትዮጵያ ውስጥ crypto trading ኡ መቆሙ አይቀርም በዚህም በዛም ሆነው። ለምን ካላችሁ ሌላ way የለም። I think ሌላ way የሚኖር አይመስለኝም። በጣም complicated ነው የሚሆነው። ቢኖርም በሌላ currency ምናምን መግዛት ነው የሚሆነው። እና መንግስት እንደ ተገቢ ያልሆኑ ግብይቶችን ካየ ሌሎች exchange ኦችም ላይም ban የማድረግ probability ያለው ማለት ነው። እና ያው ይሄን አስመልክቶ ፈንዳችሁን መጠቀማችሁን አትርሱ ማለት ነው። ያው ሁሉ ban ካደረገ እንዴት ነው የምንጠቀመው ካላችሁ I think እሱን አላውቀውም። የሚያደርጉ ግን probably አይመስለኝም። ያው international ስለሆነ ban የሚያደርጉ አይመስለኝም ማለት ነው። እና ቪዲዮን እስካሁን ከተከታተላችሁት like፣ ቻናሉን subscribe፣ ቪዲዮን share ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።